ትለፍ። ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባተ ብሩካን ሰላማችሁ ረፍታችሁ በኢየሱስ ክርስቶስም የበዛውን የዛሬውን ቀን አሳልፎ ሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከውን። በዛሬው ቀን ለብዙ ሰዎች ብዙ ቀጠሮ አላቸው። ለዛ ቀጠሮ ሊደርሱ አልቻሉም። ጨልሞባቸዋል። አንዱ አንዱ በመኝታ ላይ ቀርተዋል። ወንድም እህት፣ በመኝታ ላይ ያልቀራህና ያልቀራሽ ጌታን አመስግኑ። በዚህ ሰዓት ስናስብ ለብዙ ሰዎች እግዚአብሔር የፈጠረውን አየር መተንፈስ አቅቷቸው በዚህ ሰዓት በሰው እርዳታ የሚረዱ ግሉኮስ ተለኩሶ በዚህ ሰዓት ስንቶቹ አሉ። እኔና እናንተ በነፃ ከእግዚአብሔር እርዳታ ስላገኘው ነፃነት እኔም እናንተም ጌታን አመስግኑ። ክብር ለእግዚአብሔር ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ክብር ይሁንለት። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። በዛሬው ቀን ወንድሜ አንተ እድለኛ ነህ። ይህንን ጸሎት በመሳተፍ እድለኛ ነህ። አሜን ስትል ታሪክ ይቀየራል። አሜን ስትል ከበሽታ ትፈወሳለህ። አሜን ስትል ትብታብ ከሆነብህ ነገር ላይ እግዚአብሔር ነፃ ይፈታል። አሜን ስትል ከአእምሮ ጭንቀት ትፈታለህ። አሜን ስትል በኢየሱስ ክርስቶስ ስም ፈጽሞ ከባድ ነው የምትላቸው ነገሮች ቀላል ሆኖ ታገኘዋለህ። ባንተ አእምሮ፣ ባንቺ አእምሮ ከባድ ነው ብላችሁ ደምድማችሁ የተዋችሁትን ጉዳይ የእግዚአብሔር አብሮነት ጣልቃ ገብነት አሜን ስትሉ ይመጣል በኢየሱስ ክርስቶስ ስም። እኔ ይሄ ነው የሚያምነው። ስለዚህ ወንድሜ እህቴ፣ በኢየሱስ ክርስቶስ ስም ዛሬ ይችን ቪዲዮ የምትሰሙ አሜን በማለት ከያዛችሁ ደዌ፣ ከያዛችሁ ስቃይ፣ ከምታስቡት ሐሳብ እግዚአብሔር ነፃ እንዲያወጣችሁ ከፈለጋችሁ አሜን እንድትሉ ጋብዛችኋለሁ። ይህንን ቪዲዮ share አድርጉት፣ copy link አድርጉት። እግዚአብሔር ዘመናችሁ ይባርክ። ስለዚህ ወንድሜ እህቴ፣ በዛሬው ቀን እግዚአብሔር በሰጠሽ ቀን ውስጥ በዛሬው ዕለት ስታስብ ስለ ጤንነት አስብ። እስቲ ቆም ብለህ አስብ። እግዚአብሔር ጤንነት ስለሰጠን መናገር ችለናል። ቁጭ ብለን ማውራት ችለናል። መተቸት ችለናል። ለምንተች ዛሬ በኢየሱስ ክርስቶስ ስም እግዚአብሔር ልቦና ይስጠን። ለምንቀልድ እግዚአብሔር ልቦና ይስጠን። የምንቀልደው ጠፍቶ ነው ለመሆኑ የምንቀልደው? በወንጌል ላይ የምንቀልደው ወንድሜ እህቴ። ስለዚህ ተመለሱ፣ እንመለስ፣ እንመለስ። የምትታመሙ የሚያማችሁ ቦታ እንድትይዙ ጋብዛለሁ። እንዲሁ በኢየሱስ ክርስቶስም በዚህ ሰዓት ይህንን ቪዲዮ ለምትሰሙ ወንድሞቼ እህቶቼ በእጆቻችሁ ላይ ውሃ አዘጋጁ። እንዲሁ ዛሬ የእግዚአብሔር ቃል ስናገር የመዳን ቀን ዛሬ ነው ይላል። በጨለማ ውስጥ ላለች ማምለጥ ይሁንላት፣ መሻገር ይሁንላት፣ መውጣት ይሁንላት፣ ከሱሳሱስ ወጥቶ ጌታ መከተል ይሁንላት። በኢየሱስ ስም ዓለም አስራ ቁጭ ካደረገች በእውነት ከማንኛውም መርገም እግዚአብሔር ዛሬ ነፃ ያውጣ። አልወጣም ከዚህ ሱስ ካልከው ነገር ላይ እግዚአብሔር ነፃ ያውጣ በኢየሱስ ክርስቶስ ስም። ከዝሙት ሱስ፣ ጉቦ ከመቀበል ሱስ፣ ከስድብ ሱስ፣ ከቅናት ሱስ፣ ወንድምን ከመጥላት ሱስ እግዚአብሔር በኢየሱስ ክርስቶስ ስም ነፃ ያውጣ። አጠቃላይ እግዚአብሔር ቃል የማይፈቅደው የምታደርጉ ሁሉ እግዚአብሔር ዛሬ ነፃ ያውጣችሁ በኢየሱስ ክርስቶስ ስም። ዛሬ የመዳን ቀን ዛሬ ነው ስል ወንድሜ አንተ ተሰጥቶሃል እድል፣ አንቺ ተሰጥቶሻል፣ ለእኔ ተሰጥቶኛል። የሚመለስበት እድል ተሰጥቶን ተፈቅዶልን ያለን ወደ እግዚአብሔር መንግስት እንቀላቀል። ተቀላቀሉ። ሌሎቻችሁም ደግሞ እንድትቀላቀሉ ተጋብዛችኋል። መዳን በሌላ በማንም የለም። ልንድን የተሰጠን ከሰማይ በታች እሱም ኢየሱስ ነው። ኢየሱስ ያለው ሰላም ያለው፣ ኢየሱስ ያለው እረፍት ያለው፣ ኢየሱስ ያለው በሰላም ገብቶ ይወጣል። የሰላምን እንቅልፍ ይተኛል። የሁከትን እንቅልፍ አይተኛም። ቅየት ወደ እሱ አይመጣም። የእግዚአብሔር መልአክ ይጠብቀዋል። በእውነት ይጠብቀዋል። እመን ይህንን በእውነት። ስለዚህ መዝሙረ ዳዊት ላይ የተጻፈው ላንቺና ለኔ ነው። መዝሙረ ዳዊት 91 ቁጥር 7 ላይ አጠገብህ ሺህ በቀኝ 10,000 በድምሩ 11,000 በእውነት ሲወድቅ ብቻ ታያለህ፣ ወደ አንተ አይቀርብም የሚለውን ተኝተህ ታያለህ። ተነስተህ እንዲሁ እግዚአብሔር ማዳኑን ትመለከታለህ። ወንድሜ እህቴ፣ ዛሬ ተመለሱ። በአመፅ ውስጥ ያላችሁ ይህ ሁሉ የሚጠብቃቸው ጌታን የሚከተሉት ሰዎች ናቸው። ስለዚህ ወንድሜ እህቴ፣ በጨለማ ውስጥ ያላችሁ ተመለሱ። እንደ ጉቦ የምትቀበሉ ጉቦ አትቀበሉ። አመፅ የምትሰሩ አመፅ አትስሩ።
የእግዚአብሔር ቃል ስናገር ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። ፍርድ ቀን እንዳለው ልታቅ ይገባል። ይህ ፍርድ ቀን ያለ ወንድሜ፣ ፍርድ ቀን ያለ ይህ ፍርድ ቀን ይመጣል። አይመጣም ብለህ ይዘገያል ብለህ በችልትነት ለምትመላለስ ወዮልህ። ንስሐ ግባ፣ ንስሐ ግቡ። መዳን ቀን ዛሬ ነችና ንስሐ ግባ። በኢየሱስ ክርስቶስም ለብር ብላችሁ ለሀብት ብላችሁ ሃይማኖቶቻችሁ የምትካዱ አትካዱ። ዳውሎስን የምትከተሉ አትከተሉ። ዳውሎስ ገዳይና አራጅ ነው። ኢየሱስ ሕይወት ነው። እግዚአብሔር ሰላም ይሰጣል። እግዚአብሔር እረፍት ይሰጣል። በኢየሱስ ክርስቶስም እረፍት የሚያሳጣችሁ ነገር ዛሬ እግዚአብሔር ይቁረጥ። በኢየሱስ ስም ከእግዚአብሔር ጋር በእውነት ተስማምታችሁ እንዳትኖሩ በተለያየ መንገድ ጠላት ወጥመድ እየዘረጋ የተቸገራችሁ አላችሁ። አሜን በሉ ሲጸለይ እግዚአብሔር ይህንን ባራችሁን ይቀይራል። የሚቀይረው ከትችት ወጥቶ ከቀልድ ወጥቶ አሜን ስል እግዚአብሔር ካለበት ከማንኛውም ነገር ነፃ ወጣው። አሜን። ስለዚህ በኢየሱስ ክርስቶስ ጸልያለሁ፣ ጸልያለሁ። የምትታመሙ የሚያማችሁ ቦታ ያዙ በኢየሱስ ክርስቶስ ስም። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ በኢየሱስ ክርስቶስ ስም ስለሰጠህን ጊዜ ክብር ለአንተ ይሁን። በዚህ ሰዓት በእምነት እግዚአብሔር እጆቻቸው የሚያማቸው ቦታ ይዘው ወይም ውሃ ቢጠጡ ከዚህ ሰዓት ጀምሮ ከያዛቸው ደዌ ነፃ እንዲፈወሱ በኢየሱስ ስም ጸልያለሁ። ያንተ መገኘት በቤታቸው ላይ እንዲሆን ጸልያለሁ። ያንተ መገኘት እግዚአብሔር ግራ በገባቸው ላይ እንዲሆን ጸልያለሁ። እንቅልፍ ባሳጣቸው ነገር ላይ ያንተ መገኘት እንዲመጣ ጸልያለሁ። ውሃ እንደጠጡ ፈጽመው ከአእምሮ ጭንቀት ነፃ ይፈቱ። ጠላት በእነሱ ላይ ያሳወጀ የበሽታ አዋጆች አንሳ። በኢየሱስ ክርስቶስም ስራ አጥታ የምትንከራተት ነፍስ ስራ በሮች እንዲከፈትላቸው ጸልያለሁ። መካን እንድትወልድ ጸልያለሁ። በኢየሱስ ክርስቶስም ጸልያለሁ። ትዳር ለሌላቸው ትዳር ስጣቸው። ትዳር ያላቸው በጭቅጭቅ ውስጥ ያሉ ካሉ በኢየሱስም ያንተ እርዳታ ያገኛቸው። በኢየሱስም ሰላም ሰላም ለቤታቸው ይሁን። በኢየሱስ ክርስቶስም በዚህ ሰዓትና ደቂቃ ትምህርት ለሚማሩ አእምሮቻቸው ተከፈተ ይሁን። ከጠላት እቅድ አመልጦ ጠላት ከሚያዘጋጀው ወጥመድ አመልጦ እግዚአብሔር መልካም የሆነውን ውጤት የሚያመጡበት ጊዜ ይሁንላቸው። በኢየሱስም ከክፉ ተጠብቆ ይደጉ፣ አደጋ አያገኛቸው። ይህንን የሰሙ አሜን ያሉ በእግር ሲሄዱ፣ በመኪና ሲሄዱ፣ በአየር ሰው በሰራው ነገር በሚንቀሳቀሰው በሚሄዱበት ጊዜ ከድንገተኛ አደጋ ሞት ሰውራቸው። ሐዘን ድንገተኛ በቤቶቻቸው ላይ አይሁን፣ በእነሱ ላይ አይሁን። አገራችን ሰላም አድርግ። በጦርነት ውስጥ ያለች ኢትዮጵያ በአንተ ትጎበኝ። ዘረኝነት ይጥፋ፣ ሰላም ይምጣ። በኢየሱስ ክርስቶስም በሰላም አውለን። ስለሰማን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በኢየሱስ ክርስቶስም ነጋዴ ካለ በንግዱ ባርኮ፣ ትንሽ ሰርቶ ብዙ ይጨድ። በኢየሱስ ክርስቶስም ማንኛውም ነገር አቅዶና ፕላን አውጥቶ የነሱ ነገር ወዳላ አይበል፣ ወደፊት ይሂድ፣ እየታየ ይሂድ። ስለሰማን ከፍ በል። በኢየሱስም ስትል ስማን። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል፣ ይህንን ጊዜ፣ ይህንን ሰዓት አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። በእንደዚህ አይነት ሁኔታ በእውነት አሜን እንድትሉ እድል ተፈቅዶላችኋል። ለእናንተ አንዱ አንዱ ሊቀልድ ይችላል። አንዱ አንዱ እንደው ሊተች ይችላል። ለምትቀልደው ሰው አትቀልድ። የሚቀለድበት አልጠፋም። ስንት ነገር በዚህ ሚዲያ ላይ ይተላለፋል። የሰውን ታሪክ የሚያበላሽ ነገር። ይሄ ግን የሰውን ታሪክ የሚቀይር ወንጌል ነው የተናገረ ነው። ደስ የሚለው እሱ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለም ያው ነው። ክብር ለእግዚአብሔር ይሁን። ምክንያቱም አትሻገርም የሚል እያየ እግዚአብሔር አሻግሮ ለዚህ አደረሰን። ገና ያደርሰናል። እያዩ ነው የሚያደርሰን በእውነት። ስለዚህ ተባረኩልኝ። ይህንን ቪዲዮ ቀጥታ share፣ copy link አድርጉት። እግዚአብሔር ዘመናችሁ ይባርክ። ተባረኩልኝ። የተጸለየ ጸሎት በጥንቃቄ ተከታተሉ፣ ስሙ። ከማንኛውም ነገር እግዚአብሔር ነፃ እንደሚያወጣችሁ እርግጠኛ ስለሆንኩ ነው የምላችሁ። እግዚአብሔር ከኔ ጋር ነው፣ መንፈሱ ደግሞ ከኔ ጋር ነው። ሃሌሉያ። ስለዚህ ክብር ለእግዚአብሔር ይሁን፣ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ከኔ ጋር ላለው ይሁን። ክብር ለሱ ይሁን። ወንድሜ ኢቴ መልካም ሌሊት፣ መልካም ምሽት ይሁንላችሁ። መልካም ምሽት ከሆነ መልካም ምሽት፣ ራእይ ጊዜ ይሁንላችሁ፣ ህልም ጊዜ ይሁንላችሁ። ተባረኩ።